እስቲ አስቡት፣ የምትማሩበት ትምህርት ቤት የትምህርት ቤቱን ቆንጆ የተባለችውን ተማሪ ስላፈቀራችሁ ብቻ በጋጥ ወጥ ተማሪዎች ስቃይና እንግልት ደርሶባችሁ ያንን ለማምለጥ የግዴታ ትምህርት ቤት ቀይራችሁ በአዲሱ ትምህርት ቤትም ያሉ ዱርዬ ተማሪዎች ግን እናንተን ማሰቃየት ብቻ ቢሆን ስራቸው ምን ታደርጋላችሁ? ይሄ ሸበላ ወጣት የገጠመው ትግል እንደዛ ነበር። ነገር ግን በአዲሱ ትምህርት ቤቱ ያፈቀረችው ሌላ ሴት ግን ከአደጋ ሁሉ ተከላክላ ከጓደኞቿ ጋር በመተባበር የእሱን ጠላቶች አባራ እሱንም የግሏ አድርጋው በስተመጨረሻም ፍቅሯን ከሱ ጋር በሰላም ማጣጣም ትጀምራለች። ምርጥ የፍቅር ፊልም ነውና እስከ መጨረሻው እንድትከታተሉ ጋብዛችኋለሁ። ለፊልም ዓለም ቻናል አዲስ የሆናችሁ subscribe በማድረግ ቤተሰባችን ሁኑ። ፊልማችንም የሚጀምረው ሊዮ የተባለ የ high school ተማሪን እያሳየን ነው። የትምህርት ቤቱ ቆንጆና መልከ መልካም ቢሆንም ጓደኞች ስለሌሉት ግን ሁሌም በብቸኝነት ነው የሚያሳልፈው ጊዜውን። በዚህም ምክንያት ከሕፃን እስከ አዋቂ ድረስ እሱን ማሰቃየት የዘወትር ስራቸው አድርገውታል። ውሃና የጁስ ትራፊያቸውን እሱ ላይ ሲረጩበት አንድም እፍረት አይሰማቸውም። በአንዲት መልካም ቀን ግን ሕይወቱ ተቀየረለት። የትምህርት ቤቱ ቆንጅዬ ልጅ ጋር በድንገት በመጋጨቱ ጭንቀቱ ሁሉ ፍንትው ብሎ ከመጥፋቱ የተነሳ የ5 ሊትር ዘይት ዋጋ ራሱ 2000 ብር መግባቱን የረሳ ይመስለኛል በደስታው ምክንያት። ይህቺን ተማሪ ወደ ኋላ ዞር ብሎ በሐሳብ ሲመሰጥ ለመጀመሪያ ጊዜ ወደ ክፍል ስትገባ እሷን የተመለከተባትን ቀን አስታወሰ። የልጅቱ ስም ስታር ይባላል። ስታር ታዲያ በጣም የሀብታም ልጅ ስትሆን በትምህርት ቤቱም ጎበዝና ከሴቶች ሁሉ ቆንጅዬ ናት። እንዲሁም በ basketball ጨዋታ ጎበዝ ከመሆኗ የተነሳ ብዙዎች ያደንቋታል። በዚህ ምክንያት የትምህርት ቤቱ ብዙ ወንድ ተማሪዎች የፍቅር ጥያቄ ቢያቀርቡላትም እሷ ግን ትምህርቷ ላይ ብቻ ማተኮር ስለምትፈልግ አመሰግናለሁ እያለች ሁሉንም አስወግዳቸዋለች። በትምህርት ቤቱ የቁንጅና ውድድር ላይ ጭራሽ አንደኛ ስትወጣ ደግሞ ሊዮ በፍቅሯ ብዛት ትኩሳት ተነስቶበት ክፍል ውስጥ ተቀምጦ እሷን መሳል ጀመረ ወረቀቱ ላይ። ይህን ሁሉ ካሰበ በኋላ ታዲያ ወደ አሁኑ ሲመለስ እሷን እየተጋጨ እናየዋለን። ከእሷ ጋር በፍቅር ፈዞ እያያት ሊወድቁ ሲሉ ዋይት የተባለ ልጅ በድንገት ጎተተውና አብረው ወደቁ። በዚህም ሊዮ ተናደደበትና እሷን ይቅርታ ጠይቆ ሮጦ ሄደ። ዋይት የተባለው ይሄ ልጅ ታዲያ በእሷ ተግባር ተገረመ። ዋይት በዚህም አላቆመም። ክፍላቸው ድረስ ተከትሎት ገባና ለምንድን ነው ግን ሁሌ ብቻህን የምትቀመጠው? ጓደኛ የለህም እንዴ ብሎ ጠየቀው። ብዙዎቹ ተማሪዎች እዚህ ክፍል መሆንህን እንኳን አያስተውሉትም አለው። ከዛም ዋይት ከዚህ በኋላ ግን እኔ ጓደኛ ልሆን እፈልጋለሁ፣ የሚንቁ ሰዎች በሙሉ እንዲያከብሩህ አደርግልሃለሁ አለና ተነስቶ ጮክ ብሎ እያወራ ለክፍል ተማሪዎች በሙሉ ሊዮን ማስተዋወቅ ጀመረ። ሊዮ ግን በነገሩ ግራ ተጋብቶ ክፍሉን ለቆ ሮጦ ቢወጣም ዋይት ግን እየተከተለው እሱን ለመርዳት ብዙ መጣር ጀመረ። በስፖርት ውድድር ላይ እንኳን እያጨበጨበለት ያበረታተዋል። ሊዮ ውጪ ወጥቶ ብቻውን ሲቀመጥም ዋይት ተከትሎት ሄዶ ሁሌም ከጎኑ እንደሚሆንለት ቃል ገባለት። ከዛም ስታርን እንመለከታታለን። በድንገት ልብሷን የሆነ ብረት ነክሶ ይዞባት ለማስለቀቅ እየታገለች ነበርና አስለቅቃ ግን ልትወድቅ ስትል ዋይት በድንገት እሷ ወዳለችበት እየተጠጋ ነበርና ከእሱ ጋር ተጋጨችና ተያይዘው ወደ መሬት ወደቁ። ከዛም ተዋወቁ። ዋይት ታዲያ የክፍሏ ልጅ መሆኑን ስታውቅ በደስታ እያወራችው ጊዜ አሳለፉ። ዋይትም ከእሷ ጋር መሆኑን አላመነም። የትምህርት ቤት ቆንጆ ሴት ከእሷ ጋር ቆማ እያወራች ሲመለከት በድንጋጤ ልቡ ዘሎ ግራ ኪሱ ውስጥ ገባ። በቀጣዩ ቀን ዋይት አዲሱ ጓደኛው ሊዮን ከጓደኞቹ ጋር ሊያስተዋውቀው ወሰደው። ስታርም እዛው ነበረች። ሊዮ ታዲያ ስታርን ለማግኘት ወርቃማ እድል ያገኘ ስለመሰለው ተጠግቶ ያወራት ጀመር። ስታር ታዲያ ስትተዋወቅ የ fashion designer መሆን እንደምትፈልግ ስትናገር እሱም አበረታታትና እየተዝናኑ ምርጥ ጊዜን አሳለፉ። ሊዮ ያንን ጨርሶ ሲወጣ ሁለት ሴት ተማሪዎች ስለሱ እያወሩ ሰማቸው። ሊዮ እኮ የድሃ ልጅ ነው፣ እዚህ ትምህርት ቤት ያለነውን ተማሪዎች እንኳን አይመጥነንም ሲሉ ሰማና በጣም አዝኖ ወደ ቤቱ ሄደ። ቤት እንደደረሰም አባቱ ምግብ እያበሰለ ነበርና አባዬ ዛሬ ከጓደኞቼ ጋር ነበር ያሳለፍኩት፣ ፏፈሽ ክፈዲላ ስንል ስንፍታታ ምርጥ ጊዜ ነው ያሳለፍነው ብሎ ሲነግረው አባቱ ግን በጣም ተደነቀና እንዴት ሰው አገኘ ልጄ? አንተ እኮ እድሜ ዘመንህን በብቸኝነት ነው ያሳለፍከው፣ ምንም ጓደኛ እንኳን የለህም ነበር እኮ አለው። ስለዚህ ልጄ ደስታ ደስታዬ ነውና እባክህ ጓደኞችን ቤት ጋብዛቸው እኔም ልተዋወቃቸው ሲል ሊዮ ግን አይ አባዬ እኛ ድሃዎች ስለሆንን ማንንም ወደ ቤት አላመጣም አለው። ወደ መኝታ ገብቶም በመስታወት ራሱን እየተመለከተ ከ3 ዓመታት በፊት የገጠመውን በሐሳቡ እያየ እንመለከተዋለን። የድሮ ትምህርት ቤቱ እያለ ተማሪዎች እያዋረዱት እየቀለዱበት አስጠሊታ ህይወትን ነበር የሚያሳልፈው። ከዛ በመውጣት ነበር አሁን የሚማርበት ትምህርት ቤት ለመግባት የተገደደው። አሁን የገባበት ትምህርት ቤት ማንም እሱን የማያውቁት ለዛ ነው። ያም ደግሞ ስቃዩን ይቀንስልኛል ብሎ ያስባል። በቀጣዩ ቀን ወደ ዋይት እና ጓደኞቹ ጋር ሄደና አብረው ምግብ እየበሉ ጥያቄ ያቀረቡለት። በልቶ የማያውቀውን ፒዛ ሲሰጡትም እሱ ግን ይህን ተቀብዬ ከበላሁ እነዛ የሚያሰቃዩኝ ተማሪዎች አሁንም እየተከተሉ ይደበድቡኛል ብሎ ፈራና አመሰግናለሁ ብሎ ወደ ጣራው ሄደ ብቻውን። እዛም ሄዶ ሲቀመጥ ስታር ግን ተከትለው ሄዳ አጠገቡ ተቀመጠች እና ዋይት የተባለው ተማሪ ለአንተ ጥሩ አመለካከት አለው፣ አንተን ወደኛ ያቀረበህም እሱ ነው። ስለዚህ እሱን አትራቀው፣ እንደ ሌሎች ክፉ አይሁንብህም አለችው። ሊዮ ደስ ብሎት ሐሳቧን ተቀበላት። ከትምህርት ቤት ወጥቶ ወደ ቤቱ እየሄደ እያለ ግን የድሮ ትምህርት ቤቱ ያሰቃዩት ከነበሩት ተማሪዎች አንደኛው መንገድ ላይ ያገኘውና ሊዮ ግን ገና ከአፉ ቃል ሳይወጣ እንኳን ያ ጋጠወጥ ተማሪ በእርግጫ ብሎ ከመሬት ደባለቀው። እንደ እድል ሆኖ ዋይት፣ ስታር እና ሌሎች ጓደኞቻቸው ሮጠው ደረሱለት ለሊዮና ያንን ጋጠወጥ ተማሪ ደበደቡት እና ሁለተኛ ጓደኛችንን ሊዮን ጫፉን ብትነካው ትጸጸትበታለህ ብለው አስፈራሩት ያንን ዱርዬ። ነገር ግን የዛ ዱርዬ ጓደኞችም በቡድን ሆነው ሲመጡ ዋይት ተመለከተና ወደ ጓደኞቹ ዞሮ ሊዮንም ያዙትና ወደ ኋላ ዞረው እግሬ አውጪኝ ብለው ሸመጠጡ። ሮጠው ወደ ትምህርት ቤት ከተመለሱ በኋላ ግን ሊዮ የስታርን እጇን ይዞ ስትመለከተው ልቧ ልክ እሳት እንደነካው ለጋ ቅቤ ቅልጥ ማለት ጀመረ። በመቀጠል ወደ መሰብሰቢያ ክፍላቸው ሄዱና ፊቱ ላይ ያለውን ቁስል treat እያደረገችለት ስለ ዱርዬዎቹ ልጆች ጠየቁት። ሊዮ ሲናገርም የድሮ ትምህርት ቤቴ የነበሩ መጥፎ ተማሪዎች ናቸው። እዛ እያለሁ መግቢያ መውጫ አሳጥተውኝ ሲያሰቃዩኝ ነው ወደዚህ ወደ እናንተ ትምህርት ቤት የተዘዋወርኩት። ነገር ግን እናንተን ለእኔ ብላችሁ እዚህ ጉዳይ ውስጥ እንድትሳተፉ ራሳችሁን አደጋ ላይ እንድትጥሉ ስላደረግኳችሁ ይቅርታ አላቸውና ላደረጉለት ነገር በሙሉ አመሰገናቸው። ግን ከዚህ በኋላ ጓደኞች ነን፣ ምንም ቢፈጠር ከጎንህ እንደምንቆምልህ ቃል እንገባላለን ሲሉት በጣም ደስ አለው። በዚህ ቃላቸው በጣም ተደሰተ። እንባውን እያፈሰሰ አመሰገናቸውና አንድ ቀን ውለታችሁን ከፍላችኋለሁ አላቸው። በዛው ቀን ፎቶ ሲነሱ ሊዮ ወደ ስታር ተጠጋና እሷን ተለጥፎ ፎቶ ተነሳ። ከዛም ሲጨርሱ ትታው ከሄደች በኋላ ግን ዋይት የተባለው ተማሪ ወደ ሊዮ ተጠጋና እኔ ስታርን ስላፈቀርኳት በቅርቡ ፍቅሬን ላቀርብላት ስለሆነ በሱ እርዳኝ ባክህ ጓደኛዬ አለው። ሊዮ አሁን ሰማይ ምድሩ ዞረበት። እሱ ራሱ ለስታር ትልቅ ፍቅር ቢኖረውም ነገር ግን የራሱ ብቸኛ ጓደኛው ዋይትም እሷን ያፈቅራታል። በነጋታው ስታር ወደ ትምህርት ቤት ልትሄድ ስትል አገልጋያቸው አስቆመቻትና እናትሽ ከረጅም ጊዜ በኋላ ዛሬ ከሄደችበት ወደ ቤት እየተመለሰች እየመጣች ነው፣ በጊዜ ተመለሽ ከትምህርት ቤት አለቻት። አዲስ ቀሚስም ተዘጋጅቶልሻል ብላ ነገረቻት። ስታርም ታዲያ ከእናቷ ጋር ከተገናኘች ስለቆየች ደስ ብሏት ወደ ትምህርት ቤት ሄደች። ትምህርት ቤት ሄዳ ወደ ክፍሉ እየገባች እያለች ግን ሴት ተማሪዎች እሷን እያሟት ሰማች። ቆንጅዬና ችግር የሌለባት በመሆኗ በእሷ እንደሚቀኑባት ሲያወሩ ሰማቻቸው። እሷ ግን በዚህ አዘነች። ምክንያቱም በህይወቷ እውነተኛ ደስታን አጣጥማ አታውቅም። ቤተሰቦቿ ሁሌም ለስራ ነው ቅድሚያ የሚሰጡት እንጂ በጭራሽ ተንከባክበዋትም ሆነ ጊዜ ሰጥተዋት ፍቅርን አሳይተዋት አያውቁም። በዚያ አዝና እየሄደች እያለች በድንገት ሊዮን አገኘችው። እሱም እሷ በጣም የምትወደውን ዘፈን እያዳመጠ ነበርና ተደሰተች። በጣም ደስ ስላላት አጠገቡ ተቀምጣ አብረው ማዳመጥ ጀመረች ዘፈኑን። ሊዮ ታዲያ በሆነ ነገር እንደተደበረች ከፊቷ ላይ አነበበና እንደተከፋች ቶሎ አወቀባት።
የአበሻ ወንድ ፍቅረኞችም እንደሱ ሳይነገራችሁ የሴትን ስሜት ቶሎ ብትረዱ ምርጥ ነበር። ከዛም ፈታ ሊያደርጋት አሰበና በአቅራቢያቸው ወዳለ ፓርክ ወሰዳት። የውሃ fountain ጋር በውሃ ውስጥ እየተሯሯጡ በሳቅ ምርጥ ጊዜን አሳለፉ። ስታር ካሰበችው በላይ በጣም ተደሰተች። እየተጫወቱ እየተሳሳቁ ድጋሚ የተፈጠረች ያህል ያልጠበቀችውን ደስታ ሰጣት። በቀጣይ ጊዜ ስታር የ basketball ጨዋታ ነበረባትና እሱን ሊመለከትላት ሄደ ሊዮ። ዋይት ግን ነገሩ ስላልጣመው ስታርን ትወዳታለህ እንዲህ ብሎ ጠየቀው። ሊዮ ግን አይ፣ እኔ እንደ ጓደኛዬ ብቻ ነው የማያት እንጂ ፍቅር የለኝም ለሷ ብሎ ውሸቱን ነገረው። ቤት እንደገባ ግን የጥፋተኝነት ስሜት ተሰማው። ምክንያቱም ጓደኛውን ዋሽቶታል። ከዛም ስታር message ላከችለት። ነገ የማይቀር ኮንሰርት ስላለ ትሄዳለህ እንዲህ አለችው። ሊዮም እንደሚሄድ ገለጸላትና አብረን እንሂድ እንግዲያውስ ብለው ተያይዘው ሄዱ። እዛ ሲደርሱ ግን ያደረገችው መነጽር የሚደብር መስሏት ስትሸማቀቅ፣ እሱ ግን እንኳን መነጽር አይደለም እንደ ሰይፉ ፋንታሁን መላጣ ሆነሽ ብትመጪም ሁሌም ቆንጅዬ እኮ ነሽ ብሎ ትልቅ ደስታን ፈጠረላት። በድንገት ግን እዛው እናቷ ነበረችና እናቷን ስታይ በጣም ደነገጠች። ነገር ግን እናት ዶሮ ጫጩቶቿን ከጭልፊት እንደምትከላከለው ሊዮ ስታርን ከልሎ እናቷ እንዳታያት አደረጋት። በዚህም ስታር ስለተከላከላት በጣም ደስ አላት። ከዛም ኮንሰርቱ ጀመረ። እዛም አብሮ ተቀምጠው ምርጥ ጊዜን እያሳለፉ መታጠቢያ ቤት ስትሄድ እናቷ አየቻትና ተቆጣቻት። ቤት ገብተውም እናቷ በድጋሚ ያገኘቻትና ፈተናሽ ደርሶ ማጥናት ሲገባሽ ለምን ከወንድ ጋር ትዞሪያለሽ ብላ በድጋሚ ተቆጣቻት። በነጋታው ስታር የ basketball ጨዋታ ነበረባትና ሊዮ መጥቻ አይሻለሁ ብሎ ቃል ገባላት። እሱ ግን ባለመምጣቱ ይመጣል ብላ በር በሩን እያየች ስትጫወት ትኩረት ማድረግ አቅቷት ወድቃ እግሯ ተሰበረ። ተባብረው ወደ ክሊኒክ ወሰዷት። ነርሷ ግን ካየቻት በኋላ እመምሽ ከፍ ያለ ስለሆነ የግዴታ እናትሽን መጥራት አለብሽ አለቻትና አስገደደቻት። ስታር ግን ፈራች በጣም፣ ምክንያቱም እናቷ ነገሩን ካየች ለምን ተጫወች ብላ ትልቅ ጸብ በመሃላቸው ይነሳል። ነርሷ ወደ ውስጥ ስትገባ ታዲያ ሊዮ ወደ ክሊኒኩ መስኮት ዘሎ ገባና በትራንስፖርት ምክንያት ስላረፈድኩኝ በጣም ይቅርታ ብሎ ጠይቋት ስልኩን ስልኳ ላይ save አደረገላትና ደውይልኝና እናትሽን መስዬ እኔ አወራሻለሁ አላት። ነርሷ እንዳስጨነቀቻት ስትነግረው ማለት ነው። ከዛም ነርሷ ስትመጣ ሊዮ ጋር ደወለችና እናቷን የምታወራ መስላ እሱም እናቷን መስሎ እያወራ የተፈጠረውን ነገር ሁሉ ስታስረዳው ችግር የለውም ልጄ፣ እኔ ስለማይመቸኝ ሾፌር እልክልሻለሁ፣ ቤት እንገናኛለን ብሎ ዘጋው ስልኩን። ከዛም ነርሷ የእውነትም ስታር እናቷን ያወራች መስሏት እቅፍ ድግፍ አድርጋ ወደ ተባለው ሾፌር ወሰደቻት ስታርን። ሾፌሩን ይዞ የመጣውም ሊዮ ነበርና ቤት ወሰዳት። አንገት ላይ የሚታሰር ስጦታም ሰጣት። በቀጣይም basketball መጫወቻ ቦታ ሆና እያለ ሊዮ በአጋጣሚ መጣና ተገናኙ እና ስትጫወቺ ላይሽ ፈልጋለሁ ቢላትም እሷ ግን እግሯ የተሰበረው ስላልተሻላት መጫወት አልችልም አለችው። ሊዮ ታዲያ አንድ ሀሳብ መጣለትና ለምን ተቀምጠሽ ለእኔ አታቀብኝም? እኔ እየዘለልኩኝ ላስገባ አላት፣ ቀላል መስሎት። ነገር ግን ገና ኳሱን ስታቀብለው ከቅርጫቱ ኋላ አሽቀንጥሮ ሲጥለው ሳቋን መቆጣጠር አቅቷት ድክም እስክትል ተፍለቀለቀች። ጠጋ አለችና ኳስ አያያዝ፣ አጨዋወት አስተማረችው ሁሉንም ነገር እንደምንም አስገባ አንድ ጊዜ። እሷንም በጎማ እየገፋ እንድትጫወት አደረጋት። በዚህም ተደስተው እየተሳሳቁ እያለ ዋይት ተመለከታቸውና የእነዚህ ልጆች ነገር ግን ምንም አላማረኝም አለ። ይቺ ባቄላ ካደረች አትቆረጠምም አለና አሁን ፍቅሩን ሊገልጽላት ወሰነ ዋይት። ሲገናኙም ዋይት ብርታቱን ሰብስቦ እንደሚያፈቅራት ነገራት። ነገር ግን አሁን ምላሽሽን እንዳትነግሪኝ አላት። ለአንቺ ያለኝ ፍቅር እውነተኛ ስለሆነ ሁሉንም ነገር እስካረጋግጥልሽ ድረስ ዝም ብለሽ ተመልከችኝ እንጂ ምላሽ አሁን አትስጪኝ ብሎ ጥሏት ሄደ። ስታር ግን ደነገጠች። ምክንያቱም ዋይትን እንደ ጓደኛ ብቻ ነው የምታየው እንጂ በፍቅር አታስበውም። በመቀጠል ስታር ወደ ጓደኛዋ ሄደችና የሆነ ሰውን ስታፈቅሪው ግን ምን አይነት ስሜት ነው የሚሰማሽ ብላ ጓደኛዋን ጠየቀቻት። ጓደኛዋ ስትመልስላትም የሆነ ሰውን ስታፈቅሪው ስለ እሱ ብቻ ነው የምታስቢው አለቻት። ስታር አሁን ወዲያው ወደ ሀሳቧ የመጣው ሊዮ ብቻ ነበር።
ጥቂትም ቢሆን ከሱ ጋር ያሳለፈችው ጣፋጭ እና በሳቅ የታጀበ ጊዜ ትዝ አላት በድጋሚ። ግን ደግሞ እሱ ይወደኝ አይወደኝ አላውቅም፣ ምክንያቱም ቀርቦ ፍቅሩን አልገለጸልኝም አለች። በነጋታው በተዘጋጀ የሙዚቃ ድግስ ሊዮና ስታር አብረው ተቀምጠው እሱም እጇን እየነካካት ፍቅሩን ሊገልጽላት ሲል ዋይት ግን ወደ መድረኩ መጣና ማይክራፎኑን ተቀብሎ ይዞ ስታርን አፈቅራታለሁ ብሎ በተማሪዎቹ ፊት ሁሉ ተናገረ። ስታር ግን ተነስታ ቆመችና ፍቅሩን እንዳልተቀበለችው በተማሪዎቹ ፊት በመግለጽ እሷ ሌላ የምትወደው ሰው እንዳለ ነገረችው። ይህንን ተናግራ ጥላ ሄደች። ዋይት ግን ልቡ ተሰበረ። በተማሪዎቹ ፊት እንደተዋረደ ተሰማው። ሊዮ በዚህ ጊዜ በውስጡ በጣም ተደሰተና ተከትሏት ሄዶ ታዲያ አንቺ ማንን ነው የምትወጂው ብሎ ጠየቃት። እሷም ለምታፈቅረው ወንድ አሁን ፍቅሯን ልትገልጽ መሆኑን ነግራው ጥላው ስትሄድ ሌላ የወደደች መስሎት እሱም ልቡ ተሰበረ። ነገር ግን ተመልሳ መጣችና እኔም ማፈቅረው አንተን ነው ብላ ልቡን በብርሃን ብልጭታ ብልጭ አደረገችለት። እሱ ግን ዋይት የነገረው ነገር ትዝ ብሎት ዋይት እንደሚያፈቅራት ስለሚያውቅ እኔ ግን ላንቺ ፍቅር የለኝም አለ፣ የውሸቱን ለጓደኛው ብሎ ማለት ነው። እሷ ግን በመልሱ ደንግጣ እንዳልተጎዳች በማስመሰል እሺ በቃ እንደ ጓደኛ ብቻ ሆነን እንቀጥል ብላው ተነስታ ሄደች ጥላው። ወደ አንድ ሴት ጓደኛዋ ሄዳ ሊዮ ፍቅሬን አልቀበል ብሎ ገፋኝ፣ አዋረደኝ ብላ እያለቀሰች ነገረቻት። ጓደኛዋ አባብላት እኛ ቤት እደሪ በቃ እና ነገ አብረን ትምህርት ቤት እንሄዳለን ብላት አብረው አደሩ። በነጋታው ወደ ትምህርት ቤት ሲሄዱ ዋይት አያቸውና ችላ ብሏቸው ሄደ አኩርፎ። በኋላ ብቻውን አግኝተውት ለተፈጠረው ነገር በሙሉ ይቅርታ ስትለው እሱ ግን እንዳላዘነባትና በእሷ መቼም ተስፋ እንደማይቆርጥ ነገራት። በመቀጠል ስታር ወደ art gallery በመሄድ ስዕሎችን እየጎበኘች እያለች ሊዮም እዛው ነበርና እሱም ስሜትሽን ስለጎዳሁሽ ይቅርታ አላት። እሷ ግን ችግር የለውም ብላ ጥላው ሄዳ ባዶ ክፍል ውስጥ ተቀምጣ ተንሰቅስቃ ማልቀስ ስትጀምር ወደ ክፍሉ ሌላ አዲስ ሴት ገባችና ተያዩ። ተጠጋጉና ሁለቱም የራሳቸውን ችግር አወሩ። ያቺ ሴት ፍቅረኛዋ ጋር break up ስላደረገች ነው እያለቀሰች የነበረችው። ተወያዩና ከዚህ በኋላ ጓደኛ ለመሆን ተስማሙ። ሊዮ ግን ያደረገው ነገር በሙሉ ስለጸጸተው ወደ ስታር ሄዶ ይቅርታ ሊጠይቃትና ፍቅሩንም ሊገልጽላት ወሰነ። ወደዛ ሲሄድም እሷ ግን በአጋጣሚ ከሱ የቀድሞ ፍቅረኛ ጋር ቆማ ነበርና ትቷቸው ተመልሶ ሄደ። በባህሪው ግራ ተጋብታ ተከትለው ሄዳ ስትጠይቀው እሱም ስለ ቀድሞዋ ፍቅረኛው መናገር ጀመረ። የቀድሞ ትምህርት ቤቴ ስማር እሷ ብቸኛ ሴት ነበረች። ቀርቤ አውርቻት ቀስ በቀስ ፍቅር ጀመርን። ከዛ በኋላ ግን የትምህርት ቤቱ ቆንጅዬ ተማሪ ስለነበረች ዱርዬ ተማሪዎች በዛ ምክንያት እሷ ጋር እንዳትደርስ እያሉ እኔን መቀጥቀጥና ማሰቃየት ስራቸው አደረጉት። ከእሷ እንድርቅ ደጋግሞ ያስፈራሩኝ ነበር አላት። በዛ ምክንያት ነው ከእሷ ጋርም የተለያየ ነው ወደ አዲሱ ትምህርት ቤትም የተዘዋወርኩት አላት። ስታር ግን ይህን ሁሉ ከሰማሽ በኋላ ታዲያ እኮ ለቀድሞ ፍቅረኛ የተለያያችሁበትን ምክንያት በደንብ መንገር አለብህ ግልጽ ነገር አለችው። እሱም በሀሳቧ ተስማማና ተነስቶ ወደዛች የድሮ ፍቅረኛው ሮጦ ሄደ። አገኛትና ጋጥ ወጦቹ ተማሪዎች በእሷ ምክንያት ይቀጠቅጡት እንደነበርና ከእሷ ጋር የተለያየውም በዛ ምክንያት እንደሆነ ነገራት። እሷም ከረጅም ጊዜ በኋላ የተለያዩበትን ምክንያት ብታውቅም አመነችውና በእኔ ምክንያት ስለተሰቃየ ግን በጣም አዝናለሁ ብላ ዛሬ ምሽት ቤታችን ፕሮግራም ስለተዘጋጀ ወደዛ እንድትመጣ ጋብዛለሁ አለችው። እሱም በአንድ አፍ እሺ ብሎ መለሰላት። ወደ ጓደኞቹ ሲመለስ ታዲያ ስታር እና እነ ዋይት እየጠበቁት ነበርና ዛሬ ምሽት እስቲ ወደ እናንተ ቤት ጥራንና ቤተሰብን አስተዋውቀን አሉት። እሱ ግን ዛሬ ከቀድሞ ፍቅረኛው ጋር ቀጠሮ ስላለው ያንን ማድረግ እንደማይችል ነገራቸው። ስታር ይህንን ስትሰማ ደነገጠች። አሁንም ለቀድሞ ፍቅረኛው ስሜት አለው ማለት ነው ብላ ተረበሸች። ከዛም ወደ ጣራው ወጣችና ሀዘኗን እያሳመመች እናያታለን። ሊዮ በተባለው መሰረት የቀድሞ ፍቅረኛው ቤት በተጋበዘበት ሰዓት ሄዶ እሷም እንደ ድሮ አሁንም ታፈቅረኛለህ እንዴ ብላ ጠየቀችው። እሱ ግን ገና መልሱን ሳይመልስላት ዋይት ደወለለትና ስታር እኮ ጠፍታለች፣ ቶሎ ናና እንፈልጋት ብሎ አጣደፈው። ሊዮም ሮጦ ወጣና ብዙ ቦታ ቢፈልጋትም ሊያገኛት አልቻለም። ያለፉትን ነገሮች በውስጡ ትዝ ሲለው ግን ጣራ ላይ እንደምትወጣ እና ያ ጣሪያ ቦታ የእሷ ምርጥ ቦታዋ እንደሆነ ሲያስታውስ ሮጦ ወደዛ መሄድ ጀመረ። እዛም አገኛት። ተቃቅፎም ጥሏት ስለሄደ ይቅርታ ጠይቋት አልወድሽም ያልኩሽ ውሸቴን ነው፣ ላንቺ ትልቅ ፍቅር ነው ያለኝ አላት። ወደ ቤቷ ሲሸኛት ግን ፍቅራችንን ምስጢር አድርጊው፣ ምክንያቱም ዋይትና ሌሎቹ ካወቁ ይበሳጩብናል በእኛ ተግባር አላት። እሷም ተስማማች በዛ። በቀጣዩ ቀን የቀድሞ ፍቅረኛው መጣችና እሱንም ስታርንም የልደቷ ፓርቲ ላይ ጋበዘቻቸው። እነሱም ሊሄዱ ተስማሙና ከመሄዳቸው በፊት ግን ልደቱ ላይ ይዘውላት የሚሄዱትን ኬክ እየሰሩላት ነበርና ሰርተው ከጨረሱ በኋላ ሄደው ልደቷ ላይ ሰጧት ኬኩን። እና በልደት ፕሮግራሙም እየተዝናኑ እያሉ ወደ መታጠቢያ ቤት ሲሄድ መታጠቢያ ቤት ሌላ ሰው ገብቶ ነበርና ያቺ የቀድሞ ፍቅረኛው ግን ቤቴ ነው ብላ እጁን ይዛው ወደ ክፍሏ ወስዳው በፊት ትምህርት ቤት አብረው ሲማሩ ፈተና ላይ ላጲስ ተበላሽቶባት የእሱን ላጲስ ሰብሮ ግማሹን ሰጥቷት ነበርና ያንን የሰጣትን ላጲስ አስቀምጣ አሁን አውጥታ አሳየችው። በጣም ስለምወድህ ነው ያንን ያስቀመጥኩልህ ለማስታወሻ አለችው። አልጋ ላይ አወጣችውና እጁን ይዛው እባክህ ተመለስልኝና እንደ ቀድሞ አብረን እንሁን ብላ ጠየቀችው። እሱ ግን እጁን ወደ ኋላ ጎተተና እኔ እኮ አሁን ሌላ ሰው አፍቅሬያለሁ አላት። ከዛም ተነስቶ ወደ ስታር ሄደ። የት ነበርክ ብላ ስትጠይቀው ስታር እሱም መታጠቢያ ቤት ነበርኩ፣ አሁን ግን እንሂድ በቃ ብሎ ይዟት ወጣ። በሌላ ቀን ዋይት የስዕል ውድድር ነበረበትና ሊዮ ሊያግዘው መጣ እና ሊዮ በቻለው መልኩ ካገዘውና ካሳየው በኋላ ወደ ቤት የሚሄድበት ሰዓቱ ደርሶበት ጥሎት ሄደ። ዋይት ግን ብቻውን ተቀምጦ እየሳለ አንዲት የትምህርት ቤታቸው ሴት መጣች። ይቺ ልጅ ዋይት ለስታር የፍቅር ጥያቄ ሲያቀርብላትና ችላ ሲባል ተመልክታው ነበር። እሷ ግን ታፈቅረዋለችና አሁን ፍቅሯን አቀረበችለት። እሱ ግን ሸሻትና አሁን ለፍቅር ህይወት ዝግጁ አይደለሁም አላት። እሷም አሁንም ድረስ ስታርን ያፈቅራታል ብላ በማሰብ በመለሰላት መልስ ተናደደችበት እና ስታር ግን ከሊዮ ጋር በድብቅ የፍቅር ግንኙነት እንደጀመረች ልትነግረው ስትል በድንገት የስታር ጓደኛ መጣች። የስታር ጓደኛ ታዲያ በድንገት የልጅቱ ስልክ ላይ በድብቅ ሊዮና ስታርን ተደብቃ ያነሳቻቸውን ፎቶ አየችና ተቆጣቻት። የእነሱ ፍቅር ድብቅ እንደሆነ ታውቂያለሽ እና ለማን ለማሳየት ነው ፎቶ ተደብቀሽ የምታነሻቸው አለቻት። ያቺ የስታር ጓደኛ ሮጣ ወደ እነ ስታር ሄደችና በድብቅ አንዲት ልጅ እናንተን ፎቶ እየተከታተለች እያነሳቻችሁ ነው እና ለዋይት ልታሳየው ትችላለች እና በጣም ተጠንቀቁ ብላ ነገረቻቸው። እነሱም አመስግነዋት ገና ሳይጨርሱ ዋይት መጣና ሁለቱ እጅ ለእጅ መያያዛቸውን አይቶ ደነገጠ። እስከ ዛሬ ለካ እኔን ተደብቃችሁ ፍቅራችሁን ስትቀጩ ነበር አላቸውና አዘነባቸው። ሊዮ ግን ለተፈጠረው ነገር በሙሉ ይቅርታ ብሎ ተጠጋው። ዋይት ግን ተናዶ ስለነበር በቦክስ መታውና ዘረረው መሬት ላይ። ብቸኛ የነበርከውን ልጅ ተጠግቼ ጓደኛ ሆንኩኝ። በተጨማሪም ከሌሎች ጓደኞቼ ጋር አስተዋወቅኩህ። አንተ ግን ለእሷ ስሜት እንዳለኝ እያወቅክ ተደብቀህ ሌላ ነገር ጀመርክ ከሷ ጋር ብሎ ተናዶበት ጥሎት ሄደ ዋይት። ስታር ታዲያ ዋይትን ተከትላ ልታረጋጋው ብትሞክርም በእሷ ላይም እንዳዘነባት ነግሯት ጥሏት ሄደ። ራሱን ለማረጋጋት ወደ ፓርክ ሄዶ እናየዋለን። የቀድሞ ፍቅረኛውም ግን እዛ ነበረችና ተጠግታው አወራችው። በቀጣዩ ቀን ተማሪዎች የሊዮና የስታር ፎቶአቸውን በየ social media ው ተለጥፎ ተመለከቱና ወደ ስታር ተጠግተዋት ከሊዮ ጋር ፍቅር ጀመራችሁ እንዴ እያሉ እየጠየቁ እረፍት ነሷት። ሊዮ ግን ከሩቅ አያቸውና በቀድሞ ትምህርት ቤቱ እሱና የቀድሞ ፍቅረኛው ሲቀጠቀጡ ትዝ ብሎት አሁን ስታርን ሊከላከላት ስላሰበ ተጠግቶ እጇን ያዛትና አዎ እሷ ፍቅረኛዬ ናት ብሎ ነገራቸው። ያቺ ዋይትን የምታፈቅረው ሴት ታዲያ አሁን ወደ ዋይት ተጠጋችና የሊዮንና የስታርን ፎቶ ለቅቄ ሁሉም እንዲያዩ ያደረግኩት እኔ ነኝ፣ ምክንያቱም አንተን በጣም እወድሃለሁ ስትለው እሱ ግን እንዳንቺ አይነት ክፉ ሴት አይቼ አላውቅም ብሎ ጥሏት ሄደ። አሁንም ይቺ ልጅ ታዲያ ዋይት ለሁለተኛ ጊዜ ፍቅሯን ሲገፋባት ተመለከተችና በቀል ልትበቀለው ወሰነች። ዋይት ወደ ክፍል ተመልሶ የጣለውን እስክሪብቶ ሊወስድ ሲል ሊዮ አግኝቶት ሰጠውና እንደ በፊቱ እንሁን እባክህ ይቅርታ አድርግልኝ ብሎ ጠየቀው። ዋይትም ወዲያው ይቅርታውን ተቀበለው። ታዲያ ዋይት ፍቅርሽን አልቀበልም ብሎ የመለሳት ልጅ ሄዳ ለትምህርት ቤቱ ዳይሬክተር ከሰሰችው። ዳይሬክተሩም ጠራውና ነገሩን አለማድረግህን ማረጋገጫ ማስረጃ ካላመጣህ ነገ ከዚህ ትምህርት ቤት ትባረራለህ አለው።
ነገሩ ግራ የገባው ዋይት ከነ ሊዮ እና ሌሎች ጓደኞቹ ጋር ሄዶ መወያየት ጀመረ። ሊዮ ግን መፍትሄ ሲፈልግ የትምህርት ቤቱ ዱርዬ ተማሪዎች የሚሰበሰቡበት ቦታ ሄደና ከተቀመጡበት ተነስተው ሲወጡ ካሜራቸውን ረስተው ነበርና ካሜራውን አብርቶ ሲመለከት ራሷ በተደጋጋሚ ወደ ዋይት ቀርባ ስትለምነው ተቀርጻ ነበርና ይሄ ጥሩ ማስረጃ ይሆናል ዋይትን ነፃ ለማውጣት ብሎ በማሰብ ያንን ቪዲዮ ወስዶ ለዳይሬክተሩ ማሳየት እንዳለበት ለዋይት ሲነግረው፣ ዋይት ግን ነገሩ እንደማይሆንና የልጅቷን ስም ያጠፋብናል፣ ይሄ ነገር ይቅርብን ብሎ ተጨነቀላት። ደግሞ ወደ ልጅቷ ተጠግቶም ቪዲዮን አግኝተንብሻል፣ አንቺን አጋልጬ ስምሽን ማጥፋት ስለማልፈልግ ሂጂና ዳይሬክተሩ ጋር አሁን ክሱን ሰርዥልኝ አላት። እሷም ዳይሬክተሩ ጋር በመሄድ ክሷን አንስታ ዋይትም ከመባረር ተረፈ። ዋይት ታዲያ ሄዶ ሊዮና ሌሎች ጓደኞቹን ለትብብራቸው በጣም አመሰግናቸዋለሁ አላቸው። በነገሩ ተደስተው ሊዮ ወደ ቤት ሲመለስ ታዲያ የቀድሞ ፍቅረኛው ከቤተሰቧ ጋር ወደ አሜሪካ ሊሄዱ ስለሆነ በዛም አዝና እያለቀሰች እያወራችው ነበር። እሱ ግን ማልቀስ እንደሌለባት ነግሯት በነጋታው ወደ ጓደኞቹ ወሰዳትና ደስ የሚል ጊዜን አብረው አሳለፉ። ከዚህ በኋላ ሌላ ሀገር ሆነሽ ብቸኝነት አይሰማሽም፣ እኛን እያሰብሽ መጽናናት ትችያለሽ አላት። እሷን ለመሸኘት ተሰብስበው እየተዝናኑ አዲስ ሜካፕ እየሰሯት ጥሩ ጊዜን አሳለፉ። በነጋታው ስታር ከሊዮ ጋር ሆና ወደ ተዘጋጀ ወደ አንድ የሙዚቃ ኮንሰርት መሄድ አለብን ብለው ቲኬት ቆርጠው ስለዛ እያወሩ ነበር። የቀድሞ ፍቅረኛው ግን በድንገት ደወለችና ወደ አሜሪካ እኮ ጉዞዬን ማደርገው ነገ ነው፣ ነገር ግን ኤርፖርት የሚሸኘኝ ሰው የለም አለች። ነገር ግን ስታር በጣም ተናዳ አንተ ሁሌ ለእኔ ትኩረት አትሰጠኝም፣ አሁን ምርጫ ምረጥ፣ ወይ እሷን ሄደህ ነገ ትሸኛታለህ ወይ ደግሞ ከኔ ጋር ወደ ሙዚቃው ኮንሰርት ነገ እንሄዳለን ብላ ሁለት ምርጫ ሰጠችው። እሱም ምን እንደሚያደርግ ግራ ገብቶት ቆሞ ፈዞ ቀረ። የቀድሞ ፍቅረኛው ታዲያ በእሷ ምክንያት ሊዮና ስታር መጣላታቸውን ስትሰማ ሊዮ ወዳለበት ቦታ ሄዳ በሁለታችሁ መሃል በእኔ ምክንያት ጸብ ስለተነሳ በጣም ይቅርታ አለችው። ከዛም በድንገት ግን ስታር አየቻቸውና ነገሩን በሌላ መንገድ ተረድታ ማልቀስ ጀመረች። ከሊዮ ጋር ለመለያየትም ወሰነች። ሊዮ ግን እንዳየቻቸው ሲረዳ ነገሩን ለማስረዳት እየሮጠ ሄደ ስታር ጋር። የተፈጠረውን ነገር በደንብ አስረዳትና አቀፋት። ተያይዘው ወደ ልጅቷ ቤት ሄዱና አብረው ሸኟት። በንጋታው የፋሽን ውድድሩ ቀኑ ደረሰና ሊዮ ስታር ዲዛይን ያደረገችውን ልብስ ለብሶ ተወዳደረላት የእሷን ስራ ለማስተዋወቅ። ሌሎች ሴቶች ጓደኞቿም እሷ የሰራችውን ልብስ ለብሰው ተወዳደሩ። ከዛም ስታር ምርጥ fashion designer ተብላ አሸናፊ ሆነች። ህልሟን በማሳካቷ ታዲያ ተደስታ ሁሉንም ጓደኞቿን ደግሞ ስለተባበሯት አመሰገነቻቸው። ድሏን አስመልክተው surprise አዘጋጁላት። እነሱም የምትወደውን ምርጥ የሀገራቸውን ሙዚቀኛ እሷ ያለችበት ድረስ አስመጥተው አዘፈኑላት። በዛም በጣም ደስተኛ ሆነች። ሁሉም ተደስተው ጨፍረው ተዝናንተው ሲያበቁ በነጋታው ደግሞ የ basketball የመጨረሻ ጨዋታ ነበረባትና እዛ ላይም ብዙ ኳስ በማስገባት ለቡድኗ ብዙ ነጥብ መሰብሰብ ቻለች። እናቷም እዛ ተገኝታ ደስታዋን ገለጸች። ሊዮና ስታር ፍቅራቸውን እያጣጣሙ ከተቀሩት ጓደኞቻቸው ጋርም ምርጥ ጊዜን ማሳለፍ ቀጠሉ። የነሱ ቡድን ታዲያ በፈተና ምርጥ ውጤት በማስመዝገባቸው ጠቅላላዎቹ ፈተናውን በሚገባ አለፉና ከ high school በደህና ነጥብ ጨረሱ። ወደ ተመሳሳይ ዩኒቨርሲቲ ለመግባትምና እዛም ጓደኝነታቸውን ለማስቀጠል እየተወያዩ ምርጡ ፊልማችንም በዚሁ ይጠናቀቃል። እስከ መጨረሻው ስለተከታተላችሁኝ በጣም ከልቤ አመሰግናለሁ። ሰላም ቆይልኝ።